ሰላም ሰላም፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ ሰላም ብርሃኔ ነኝ። በዚህ YouTube channel የማስተላልፈው ውበትና ውበት ነክ የሆኑ ነገሮችን፣ ስለ ራስ አጠባበቅ ነው። ስለዚህ ራሳችሁን መጠበቅ የምትወዱ ሰዎች ከሆናችሁ ትክክለኛ ምርጫችሁ ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ። Subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። እና ለዛሬ ይዤላችሁ የመጣሁት ብዙ አነጋጋሪ የሆነ ነገር ነው። ብዙ ዶክተሮች review ሲሰጡ አይቻለው። የተለያዩ ሰዎች ተጠቅመውት፣ especially እዚህ ሀገር ተጠቅመውት እንዴት እንደሰራላቸው TikTok ላይ ምናምን ሲያስተላልፉ አይቻለው። እኔም በግሌ ሞክሬ ይዤላችሁ መጥቻለሁ። እኔ ዶክተርም የቆዳ ባለሙያ ምናምን አይደለሁም፣ ግን እኔ ራሴ ላይ የሰሩልኝን ነገሮች፣ ራሴ የተጠቀምኳቸውን ነገሮች፣ ሰው ቢጠቀምባቸው ብዬ የማስባቸውን ነገሮች አካፍላችኋለሁ ማለት ነው። ይሄም ተልባ ነው። ተልባ እዚህ ሀገር የኢትዮጵያ store ላይ እናገኘዋለን፣ ወይ ደግሞ Indian store ላይ ብንገባ እናገኘዋለን። ኢትዮጵያ ያላችሁ ያው የትም ቦታ ማግኘት ትችላላችሁ። ተልባ በቀላል ብር የሚገዛ ነው። ስለዚህ ምንም አይነት ሜካፖች ሳንጠቀም፣ ምንም አይነት ክሬም ምናምን ምናምን ብለን ሳንገዛ ፊታችንን በ natural ነገር ማሳመር እንችላለን ማለት ነው። አሰራሩን አሳያችኋለሁ። እኔ በተከታታይ ለ10 ቀናት ተቀብቼዋለሁ። ይህ ፊቴ የሆነ glow ነገር ሆኗል እና በጣም እንትን ብሎልኛል፣ ለውጥ አለው ፊቴ፣ glow የሆነ እንትን ነገር moisturize አድርጎታል በደንብ ፊቴ ማለት ነው። ስለዚህ እናንተም ተከታተሉኝ ወደ አሰራሩ። አሁን ውሃዬ ስለፈላልኝ 2 ማንኪያ ተልባ ነው ማረገው። ወፈር እስኪል ድረስ አማስለዋለሁኝ ማለት ነው። እኔ ለጊዜው ለጊዜው የሚሆነውን ተልባ ነው የምቀቅለው። እናንተ ለሳምንት ያክል ቀቅላችሁ ማስቀመጥ ትችላላችሁ ፍሪጅ ውስጥ። እኔ ግን fresh ሲሆን ነው የሚመቸኝ። ስለዚህ እንደዚህ አድርጌ ነው የምሰራው ማለት ነው። ይሄ ተልባው በደንብ ወፈር ማለት አለበት። እንትን ስንለው፣ ስንቀቅለው ይሄ ምልግልግ ያለው ነገር መውጣት አለበት። ተልባ በነገራችን ላይ እንደ natural botox ነው የሚሆነው። ፊታችን ምንም አይነት surgery ምናምን ሳንጠቀም ፊታችን ውጥር እንዲል ያደርግልናል፣ ጥብቅ እንዲል ያደርገዋል እና ደግሞ አሪፍ እይታ እንዲኖረን ያደርግልናል። ወዛም የሆነ ወይ ደግሞ glow ማድረግ ይጀምራል ፊታችን ማለት ነው። እንዲሁም ለፀጉራችንም መጠቀም እንችላለን። እኔ ድሮ ላይ 9ኛ ክፍል ምናምን እያለሁ ይመስለኛል በተልባ ጄሉን እንሰራና freeze እናረግ ነበረ። በጣም ቆንጆ ነበረ ፍሪዙ ራሱ። ስለዚህ በ natural ነገር ምንም አይነት ወጪ ብዙ ሳናወጣ መጠቀም እንችላለን ማለት ነው። እና ደግሞ በተጨማሪም acne እንዳይወጣብን ወይ ደግሞ ብጉር ወጥቶብን የጠቆረ ቆዳ ካለን እሱን እንዲለቅልን ያደርጋል። Acne እንዳይወጣብን ደግሞ በ natural ነገር ሪሙቭ ማድረግ እንችላለን፣ ማለት እንዳይወጣብን ይከላከልልናል። ተልባ ለፀጉራችንም በጣም በጣም አሪፍ ነው። እንዲረዝም ያደርግልናል። ወዝ እንዲኖረው ፀጉራችን ያደርግልናል። Natural የሆነ ወዝ እንዲኖረው ያደርጋል፣ እንዳይሰባበር እና ደግሞ በጄል መልክ ሰርተን ደግሞ freeze መፈረዣ ማድረግ እንችላለን። ስለዚህ በጣም ብዙ ጥቅም ነው ያለው። ይሄንን ብትጠቀሙት በጣም አሪፍ ነው።
አሁን ደግሞ እንደዚህ ነጭ ሲወጣ ወይ ደግሞ ወፈር ሲልልን ማጥለያችን ላይ ማጥለል እንችላለን። ግን እንደዚህ መውጣት አለበት። ይሄ የውስጠኛው የተልባው የውስጠኛው part እንደዚህ ብሎ በጄል መልክ መውጣት አለበት ማለት ነው። እንደምታዩት በማጥለያዬ እያጠለልኩት ነው ያለሁት። እኔ ፍሬውን አላስገባም። እናንተ ፍሬውን ከፈለጋችሁ ከነ ፍሬውን መቀባት ትችላላችሁ። እኔ ግን ይሄ የጠለለውን ብቻ ነው አቀዝቅዤ የምቀባው ማለት ነው። ሲቀዘቅዝ ደግሞ በጣም በረዶ መሆን የለበትም። ትንሽ ለብ ያለ ነገር ቢሆን ጥሩ ነው። አሁን ምልግልግ ብሏል። ይሄ ነው ይወጣልኝ። ስለዚህ ይሄን አቀዘቅዘዋለሁ ለትንሽ ደቂቃ፣ ከዛ እቀባለሁ ማለት ነው። Okay፣ gel ይሄን ይመስላል። ይሄን የወጣልኝ ጀል ይሁት እንዴት እንትን እንደሚል። ስለዚህ ሙሉ ፊቴን እቀባዋለሁኝ ማለት ነው። እንደዚህ አድርጌ። የተልባ ጄሉ የሚጠቅመን ፊታችን hydrate እንዲሆን ያደርግልናል። ፊታችን እንዲጠብቅ ይሆናል። በጣም ወዛም የሆነ ፊት እንዲኖረን ያደርጋል። ለደረቅ ፊትም፣ ለ normal ፊትም፣ ለወዛም ፊትም ይሆናል። ጸጉራችሁ እንዲነካ ካልፈለጋችሁ ደግሞ በደንብ እንትን ማለት አለባችሁ። ጸጉራችሁን ከነካባችሁ ጭምድድ ስለሚያደርገው ጸጉሩን ራሱ በጣም ድርቅ ነገር ያደርግባችኋል። የማትታጠቡት ከሆነ እንደኔ ማለት ነው። እኔ ስለማልታጠበው ጸጉሬን በደንብ አድርጌ ከፊት ከፊት ያለው እንዳይነካብኝ እንትን ብየዋለሁ። ምንም ነገር ስትጠቀሙ guys በጣም አንገታችሁን አትርሱት። አንገታችን ላይ አንገታችንና ፊታችን መመሳሰል አለበት። ምንም አይነት ነገር ስትጠቀሙ አንገቴ እንደዚህ አድርጌ በደንብ አድርጌ ሙልጭ አድርጌ ተቀብቼዋለሁኝ እና እጄን ደግሞ እቀባዋለሁ ማለት ነው። ይህን ራሱ በደንብ moisturize ያደርግልኛል፣ hydrate እንዲሆን ያደርግልኛል። የሆነ ልስልስ ነገር ይላል፣ ቅዝቅዝ ነገር ነው ያደረገኝ ፊቴን ስቀባው። እንደዚህ አድርጋችሁ በደንብ አድርጋችሁ ተቀቡት። ለ10 ደቂቃ ተቀብቼ ቆያለሁኝ። ከዛ በኋላ ስታጠበው ምን እንደሚመስል ፊቴ ያሳያችኋለሁ ማለት ነው። ስለዚህ ይሄ ደግሞ ሲደርቅልኝ አሳያችኋለሁ። አሁን እንደምታዩት አንገቴ በጣም ድርቅ ብሏል። የሆነ ጭምድድ ነገር አድርጎኛል። እዚህ ፊቴ ላይ ራሱ የሆነ ድርቅ ነገር ብሏል። ይሄ የሆነ ውጥር ነገር አድርጎኛል። ስለዚህ ይህንን ታጥቤ ደግሞ አሳያችኋለሁ ምን እንደሚመስል፣ ተከታተሉ። አሁን ታጥቤው መጥቻለሁ። ፊቴ እንደዚህ እንደምታዩት glow ሆኗል። በጣም ልስልስ ብሏል። ግን ቅድም ጭምድድ አድርጎኝ ስለነበረ ትንሽ relax እንዲያደርግልኝ ስለፈለኩኝ steam አደርገዋለሁ በትንሹ አድርጌ ማለት ነው። አሁን ፊቴን steam እያደረግኩት ነው። ይሄን steamer የምትፈልጉ ከአማዞን የገዛሁት፣ ከዚህ በፊት description box ኤ ላይ አስገብቼላችኋለሁኝ።
ከዛ አይታችሁ መግዛት ትችላላችሁ። ትንሽ relax እንዲያደርግልኝ ስለፈለግኩኝ ነው።
Okay. Okay. Hello.
ከዚህ በመቀጠል ደግሞ በዚህ አድርጌ የፊቴን እንትን relax አደርገዋለሁኝ። አደርገዋለሁ። ይሄ የደም ዝውውራችን እንዲፋጠን ያደርግልናል። ፊታችን የልጅ ፊት እንዲመስል ያደርግልናል ማሳጅ ስናደርገው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። መልካም ሳምንት።